ሰላም ሰላም የማማ ቲዩብ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ በጣም ቀላል፣ ፈጣን፣ ቆንጆ ቁርስ እናዘጋጃለን። የሚያስፈልጉ ነገሮች እንቁላል፣ የቀረፋ ዱቄት፣ ትንሽ ስኳር፣ እሱም አስፈላጊ ከሆነ፣ የምትፈልጉ ከሆነ ነው፣ ሊቀርም ይችላል። እና ደግሞ ማባያውን ወተት ያስፈልገናል። ይህን የምንሰራው በ slice ዳቦ ነው ማለት ነው። በመጀመሪያ የምናደርገው እንቁላሉን እንሰብራለን። የተጠቀምኩት ሶስት እንቁላል ነው። ስለዚህ እንቁላሉን መጀመሪያ እንሰብርና ከዛ 2 የሻይ ማንኪያ ስኳር እናደርጋለን። እዚህ ጋር ስኳር ማድረግ የማትፈልጉ በኋላ ከላይ ማርም ፈሰስ አድርጋችሁ መጠቀም ትችላላችሁ። በኋላ እንደምታዩት ደግሞ ግማሽ የሻይ ማንኪያ ደግሞ የቀረፋ ዱቄት እናደርጋለን። ትንሽዬ ወተት፣ ወተት አታብዙ። ወተት የምታበዙ ከሆነ በጣም እርጥብ ይሆናል። ያንን የማትፈልጉት ከሆነ ወተት አታብዙ። መጨረሻ ላይ ማለት ነው፣ ውስጡ እንዳይደርቅ ቆንጆ soft እንዲሆን፣ ልስልስ ያለ እንዲሆን የሚያደርገው ወተቱ ነው። በጣም የሚበዛ ከሆነ ልስላሴው በጣም ይበዛል ማለት ነው። ለመገልበጥም ለመስራትም ሊያስቸግራችሁ ስለሚችል ብዙም አታብዙበት። እችን ታክል ካደረጋችሁ ይበቃል። ምንም ብትጠብሱትም አይደርቅም ማለት ነው። ውስጡ soft ይሆናል። ከዛ እንደዚህ አድርገን እንመተዋለን ማለት ነው። በደንብ እንቀላቅለዋለን። እንደምታዩት Slice ዳቦ ነው የምንነክረው ማለት ነው። ከዛ ቀስ እያለን እንደዚህ እያገላበጥን በደንብ እንነክረዋለን ማለት ነው። ይሄ ለልጆች ለ4 ሰዓት የምሳ እቃ ቁርስም ይሆነናል። እንደዛም መላክ እንችላለን። ስለዚህ አሪፍ ነው፣ ለልጆችም ለአዋቂም ይሆናል። እኔ አራት slice ዳቦ ተጠቅሜያለሁ ለሶስቱ እንቁላል ማለት ነው። የምታዩት ይሆናል። ስለዚህ እንደዚህ በደንብ ከነከርነው በኋላ መጥበሻ አግለን ትንሽ ዘይት አድርገን እያገላበጥን እናበስለዋለን ማለት ነው። በጣም ፈጣን ነው። ሽታውም ልክ የኬክ አይነት ነው። ጣዕሙ ራሱ ኬክ ነው። በቃ እንደ ኬክ ነው። ልጆችም አዋቂዎችም በጣም ይወዱታል። ልጆቼም በጣም ይወዱታል። እንዲህ እያደረግን እያገላበጥን እናበስለዋለን ማለት ነው። እሳታችን በጣም የሞቀ መሆን የለበትም። ከላይ እንዳያሳርረው ቀስ ብሎ እየበሰለ ውስጡንም ቆንጆ እንዲያደርግልን መካከለኛ ሙቀት ባለው እሳት ነው የምንጠብሰው። እንዲህ እየጠበስን ደግሞ ሌላውን እንነክራለን ማለት ነው። እንደዚህ ቀስ እያልን ያገላበጥን እየነከርን እናዘጋጃለን። ሌላው እንዲህ እያገላበጥን ቆንጆ በሆነ ሁኔታ እናበስለዋለን ማለት ነው። እንደዚህ ቆንጆ ሆኖ ሲበስልልን እናወጣዋለን። ከዛ ሌላኛው ሁለተኛውንም እንደዚሁ እናደርጋለን ማለት ነው። Slice ዳቦ ብቻ በመጠቀም ልናዘጋጃቸው የምንችላቸውን የተለያዩ አይነት የቁርስ ሀሳቦችን በደንብ share አደርጋችኋለሁ። በጣም ጊዜያችሁን ይቆጥባል። ጣፋጭ ነው። ለምሳ እቃ ለ4 ሰዓት የሚሆኑ ናቸውና ከዚህ በኋላ በ slice ዳቦ ተጠቅመን በቶሎ ልናዘጋጀው የምንችላቸውን ቁርሶችም በቀጣይ share ማደርጋችሁ ይሆናል ማለት ነው። ይሄ ሶስተኛው slice ዳቦ ነው የተነከረው ማለት ነው። አራት ወጥቶልኛል ከሶስት እንቁላል ማለት ነው። ይሄ ለሁለት ሰው ራሱ፣ ለሁለት ታዋቂ ሰው ራሱ የሚሆን ቁርስ ነው ማለት ነው።
እየጠበሳችሁ እያያችሁ ምናልባት ዘይት የሚያንሳችሁ ከሆነ ትንሽ ዘይት መሀል ላይ እንደዚህም እያደረግን ሳይበዛ ጠብሰዋለን። ይሄ የመጨረሻው slice ዳቦ ነው። እንደምታዩት ይሄን ያክል ነው የቀረኝ። ምንድን ያደረግኩት ይሄ ለመንከርም ስለማይሆን እንዲህ ላዩ ላይ ፈሰስ ብታደርጉት ምንም አይሆንም፣ አሪፍ ነው የሚሆነው። ስለዚህ እንደዚህ ቀስ አድርጌ slice ኡ ላይ አፍስሼዋለሁ ማለት ነው። እንደምታዩት ጨርሻለሁ። ስለዚህ እንደዚህ አፍስሼ ይሄንንም እንደ ሌሎቹ በተመሳሳይ ሁኔታ እንጠብሰዋለን ማለት ነው። እያገላበጥን መጥበስ ነው። በጣም ቀላል ነው። ልጆች ደግሞ ይወዱታል። ለአዋቂዎች ራሱ ጣፋጭ ነው። እንዳልኳችሁ ስኳር መጠቀም የማትፈልጉ ከሆነ ስኳር አለማድረግ ትችላላችሁ። መጨረሻ ላይ ስታዘጋጁ ስታቀርቡ ላዩ ላይ ፈሰስ ማድረግ ማርም syrup ም ካላችሁ የትኛውም አይነት ፈሰስ አድርጎ መብላት ይቻላል ማለት ነው። ስለዚህ እንደዚህ አድርገን አራተኛውንም በተመሳሳይ መልኩ አዘጋጅተነዋል ማለት ነው። ለዛሬ ያዘጋጀነው ቀላል ፈጣን ጣፋጭ ቁርስ ይሄንን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። በወተትም በእርጎም በሻይም በፈለጋችሁት ነገር ሊበላ ይችላል። እኔ ዛሬ በወተት ነው ያደረግኩትኝ። ለዛሬ የነበረኝ ቪዲዮ ይሄ ነው። እንደወደዳችሁት ተስፋ አደርጋለሁ። በሌላ ቪዲዮ እንገናኛለን። ወዳችኋለሁ። ቻው ቻው።